ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ በዚህኛው የመጨረሻው ሶስተኛው ፕሮግራማችን እንግዲህ በስፋት የምንቃኘው የማን ዩናይትድን ወደ ክሪስታል ፓላስ ተጉዞ የሚያደርገውን ጨዋታ ይሆናል። ከዚህም ጨዋታ ጋር በተያያዘ የሚነሱትን አንዳንድ ሀሳቦች፣ የቀድሞ ውጤት፣ እንዲሁም ኤሪክ ቴንሃግ የሁለት ተጫዋቾችን መመለስ በስብስባቸው ውስጥ የሚፈጥረውን አዲስ አማራጭን በማስመልከት የሰጡትን ጋዜጣዊ መግለጫ፣ በተጨማሪም ዩናይትድ በሁለት ተከታታይ ጨዋታ ያስመዘገበው ድል የዩናይትድን የድል ጉዞ የድል ብስራትን የሚያመላክት ሆኖ ተገኝቷል እና ከዚህም ጋር በተያያዘ የተወሰኑትን ጉዳዮችን በማጣቀስ ለመወያያነት እናቀርባለን ማለት ነው። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እየገለጽኩ፣ የእንግሊዝ ፕሪሚየር ሊግ እንግዲህ በትላልቅ ጨዋታዎች ዛሬ ይደረጋሉ። ምሳ ሰዓት ዌስትሃም ከቼልሲ፣ 11 ሰዓት ሊቨርፑል በአንፊልድ ቦርማውዝን ይገጥማል። በተጨማሪ ምሽት 1 ሰዓት ተኩል ዩናይትድ በክሪስታል ፓላስ ሜዳ ፈታኝ ጨዋታ ይጠብቀዋል ማለት ነው። ይህን ጨዋታ እንግዲህ በሶስተኛው ፕሮግራማችን በትኩረት ይዘነዋል። ከዚህ ቀደም የለቀቅናቸው ሁለት ፕሮግራሞች አሉ። ዌስትሃም ከቼልሲ እንዲሁም ሊቨርፑል ከቦርማውዝ። እሱንም መለስ ብላችሁ እያዳመጣችሁ ይህንንም like በማድረግ የዚህም ፕሮግራም ተደራሽነት እንድታሰፉ በአክብሮት በድጋሚ ጠይቃለሁ ማለት ነው። ዩናይትድ በሁለት ጨዋታ 10 ግብ አስቆጥሯል። ምንም ግብ አላስተናገደም። ውጤታማ ሳምንት ነበር ዩናይትድ ያሳለፈው። በቅዳሜ የምሳ ሰዓት ጨዋታ 3-0 ወደ ሴንት ሜሪ ተጉዞ ሳውዛምፕተንም በሜዳው 3-0 አሸንፎ በጥሩ መነቃቃት ከ international break በኋላ ወደ አሸናፊነት መንገድ የተመለሰው ዩናይትድ በርንስሌ ላይ ሰባት ግብ በማስቆጠር ደግሞ ሌላ ንቃትን ጥንካሬን የሚያጠናክር ውጤት አሳይቷል። ይህንን ተከትሎ ዩናይትድ ዛሬ እንግዲህ በክሪስታል ፓላስ ሜዳ የተለየ ጨዋታ ይጠብቀዋል ማለት ነው። በተጠናቀቀው የውድድር ዓመት የዩናይትድን ችግር ካጎሉ ጨዋታዎች መካከል አንዱ የተባለው በክሪስታል ፓላስ ሜዳ ዩናይትድ 4-0 የተሸነፈበት አሳማሚ ጨዋታ ነው። በዚህ ጨዋታ እንግዲህ የነ ኦሊሴ ድንቅ ብቃት የታየበት፣ የነ ካሴሚሮ የወረዱበት እና ለማንቸስተር ዩናይትድ ይመጥናሉ አይመጥኑም የሚል ጥያቄ የተነሳበት፣ ሜዳው እንደሚሰፋበት በግልጽ የታየ ጨዋታ ነበር። ዩናይትድ ዛሬ ምሽት 1 ሰዓት ተኩል ሲጓዝ ይህንን አሳማሚ ህመም ለመበቀል አንደኛ ቦታውን በአስተማማኝ ተጫዋች በነ ማኑኤል ኡጋርቴ ተክቶ በተሻለ ቅንጅት፣ በተሻለ የታክቲክ ንድፈ ሀሳብ፣ በጥሩ ቅንጅት ወደ ሜዳ ይቀርባል ማለት ነው። የክሪስቶፈር ግላስነር ቡድንስ እንዲህ በምን መልኩ ሊጉን ጀመረ የሚለውን በተወሰነ ደረጃ ስንቃኝ፣ አምና ከግማሽ የውድድር ዓመት ጀምሮ ቡድኑን ከተረከቡበት ጊዜ አንስቶ እንግዲህ ግላስነር ብዙ ተአምር ሲያሳዩ ነበር። ሊቨርፑልን አንፊልድ ላይ፣ ቼልሲን እና ማን ዩናይትድን ደግሞ በሜዳው በማሸነፍ ጥንካሬውን ሲያሳይ ነበር። ነገር ግን የዘንድሮ የውድድር ዓመት የክሪስቶፈር ግላስነር ክሪስታል ፓላስ አጀማመሩ በመልካም የሚታይ አልነበረም እና ይህንን ተከትሎ አሰልጣኙ እንግዲህ በተለየ መነቃቃት ቡድኑ ወደ አሸናፊነት ለመመለስ የዛሬው ጨዋታ ከየትኛውም ጊዜ በላይ ወሳኝነት አለው። በተለይ በተለይ ዩናይትድን ቀደም ብለው ስለሚያውቁት አሰልጣኙ እንግዲህ በተጠናቀቀው የውድድር ዓመት በጥሩ ትላልቅ ቡድኖችን ሲፈትኑ እንደከረሙ እናስታውሳለን። ይህንን ተከትሎ እንግዲህ ዛሬ በፓላስ ሜዳ ምን አይነት የኤሪክ ቴንሃግ ቡድን ይጠብቃቸዋል የሚለው ከወዲሁ የሚጠበቅ ነው እና ይህንን ተከትሎ ክሪስቶፈር ግላስነር ዛሬ ኤሪክ ቴንሃግን ያስተናግዳሉ። ይሄ ጨዋታ በእጅጉ ዛሬ ከሚደረጉ ጠንካራ fixture ኦች መካከል አንዱ ነው። ታዲያ በምን አይነት መልኩ ግላስነር ቡድናቸውን ወደ አሸናፊነት ሊመልሱ ይችላሉ የሚለው ዛሬ እንግዲህ ምሽት 1 ሰዓት ተኩል የሚታይ ነው። ቴንሃግ እንግዲህ የሁለት ተጫዋቾችን ወደ ቡድኑ መመለስ ከጉዳት እንግዲህ በጋዜጣዊ መግለጫቸው ወቅት አሳውቀዋል። ሜሰን ማውንት እና ራስሙስ ሆይሉንድ training ከቡድኑ ጋር በሙሉ ስብስብ ውስጥ ተካተው training ጀምረዋል። ሁለቱ ተጫዋቾች በሙሉ ጤንነት አሁን ወደ training መመለሳቸውና በስብስቡ ላይ የሚፈጥሩትን ጥራትና አማራጭ ስንመለከት በአብዛኛው መልኩ ለዩናይትድ መጪው ጊዜ በዚህ ውጤታማነት ለመቀጠል አንደኛ ቀጣይ ጨዋታዎች ሲታዩ አንድ ሁለት ቀጣይ የዩናይትድ ጨዋታ በዚህ በሰሞኑን performance እንዲዘልቁ ሊያደርግ ይችላል። ከተጋጣሚው አንጻር ስንመዝነው ዩናይትድም እንደ ቡድን በአብዛኛው መልኩ አሁን ተጫዋቾቹ በጤንነት መመለሳቸው፣ እነ ሉክ ሾም ወደ ስብስቡ ተመልሰው training መጀመራቸው ሲሰማ ይሄ ጉዳይ ለዩናይትድ በበጎ ጎኑ የሚነሳ ነው። የሆሉንድ መመለስ አንደኛ በአጥቂ ስፍራ ላይ የሚፈጥረው የራሱ አማራጭ አለ። ሜሰን ማውንት ግን በዘንድሮው የዩናይትድ አዲሱ የ4-2-4 አጨዋወት በሐሰተኛ 9 ቁጥር ሚና ከብሩኖ ፈርናንዴዝ ጋር ሲያሳዩት የነበረው የ pressing አቅም፣ ተጋጣሚን ለመንጠቅ ዩናይትድ በሚያደርገው ጥረት እንዲሁም በ transition ኳሶች ላይ ያለው ተሳትፎ ፍጹም የተለየ ነበር። ይሄ እንግሊዛዊ ዳግመኛ በዩናይትድ ተወለደ፣ ዝውውሩ ጤናማ ነው ብለን እንድናነሳ መንደርደሪያ ያደረገውን ብቃት እያሳየ ምንም እንኳን በፉላሙ ልዩነት ፈጣሪ ተጫዋች ቢሆን በብራይተኑ ጨዋታ እሱ ከወጣው በኋላ የዩናይትድ የማጥቃት አቅም መውረዱን ስንመለከት፣ በሊቨርፑል ጨዋታ በጉዳት ምክንያት አለመሰለፉ የዩናይትድ የማጥቃት ጥራት መቀነሱና ተጋጣሚን በዛው በመጫወቻ ክልል ውስጥ ለመንጠቅ በሚያደርገው ጥረት ላይ አነስተኛ መሆኑ፣ ፕሬስ ለማድረግ ቡድኑ ሲቸገር መመልከታችን ይሄ እንደ አንዱ ክፍተት መሙያ ተደርጎ ሊነሳ ይችላል። የሜሰን ማውንት ወደ ስብስቡ መመለስ ለዩናይትድ ትልቅ ብስራት የፈጠረ ምርጥ ዜና ይሆናል ማለት ነው። ራስሙስ ሆይሉንድ ግን በውድድር ዓመቱ እስካሁን ምንም አይነት ጨዋታ አላደረገም። በ international break ወቅት ከአርሴናል ጋር በሚያደርጉት ጨዋታ ነው፣ በወዳጅነት ጨዋታ አሜሪካ ላይ ባጋጠመው ጉዳት ተጫዋቹ ለተወሰነ ጊዜ ከሜዳ እንደሚርቅ ተነግሮ እንግዲህ በጥሩ ጤንነት እንደተመለሰና አሁን ላይ ቡድኑን ለማገልገል ከየትኛውም ጊዜ በላይ ብቁ እንደሆነ ኤሪክ ቴንሃግም ተናግሯል። ማውንትና ሆሉንድ መመለስ በየትኛውም መንገድ ለዩናይትድ ያለው አገልግሎትና የሚሰጡት አማራጭ ፍጹም ከፍ ያለ ነው። ነገር ግን ክሪስታል ፓላስ የተወሰኑ ተጫዋቾችን ሸኝቷል። ለምሳሌ እነ ኤቤሬቺ ኤዜን፣ እነ ኤድዋርድን ከስብስቡ ስለሸኘ በአጥቂ አማራጭ በኩል እነ እስማኤል ሳርን፣ የቀድሞ የዋትፎርድ የፊት መስመር አጥቂን በማምጣት ቦታውን ለመሸፈን ጥረት አድርጓል። ነገር ግን ግላስነር አምና በማሸነፊያ መንገዳቸው አስተዋጽኦ ካደረጉ ተጫዋቾች መካከል አንዱ ማይክል ኤድዋርድ ነው። ይሄ ተጫዋች ደግሞ አሁን ላይ ባለው performance ብቁ አይደለም ብለው ነው ወደ ሌስተር በውሰት የሰጡትና የማቴታን ፍጹም ገዳይ የመሆንና የአሸናፊነት መንገዳቸው 100% ማቴታ መሆኑ፣ ለተጋጣሚ ተከላካዮች ፈታኝ የሆነ ተክለሰውነት ያለው፣ በፊት መስመር በኩል በሚሰጠው የአካል ብቃት እንቅስቃሴ የአብዛኛውን የተከላካይ ስፍራ የተቃራኒን ቡድን ሲፈትን እንመለከታለን እና ማቴታ አምናም የዩናይትድ defense ን ምን ያክል እንደፈተነ የምናስታውሰውን ይሄ ጨዋታ በቅንጅት ወደ ሀዲዱ እየገባ ያለው ዩናይትድ እና ተቀናጅቶ ሀዲድ ውስጥ ገብቶ በድጋሚ የወጣው ክሪስታል ፓላስ ነው የሚገናኙት። ምክንያቱም ፓላስ አምና የነበረው ፍጹም ተቃራኒ ቡድን ላይ የነበረው ብልጫ፣ የአሸናፊነት ፍላጎት፣ ትላልቆችን የሚያስጥልበት፣ ግቦችን የሚያስቆጥርበት ደቂቃ፣ የነ ኢዜ ብቃት ዛሬስ እንዴት እንመለከተዋለን ይህን ጉዳይ የሚለው ከወዲሁ የሚያጓጓ ነው። ዩናይትድ እንግዲህ ዛሬ ካሸነፈ ሶስት ተከታታይ ጨዋታ በአንድ ሳምንት አሸንፎ በምርጥ መነቃቃት ወደ ዩሮፓ ሊግ ጨዋታ ይሄዳል ማለት ነው። ይሄ ጨዋታ ለግላስነርም ለኤሪክ ቴንሃግም ወሳኝነት አለው። ጥሩ ጨዋታ የምንመለከት ይመስለኛል። ጥሩ ፉክክር፣ ጥሩ የአሸናፊነት ፍላጎት በነ ብሩኖ ፈርናንዴዝ እየተመራ ዩናይትድ ክሪስታል ፓላስ የነ ኤበሪቼ ኤዜን እነ ሂውዝን በመጠቀም ማቴታን ከፊት በማድረግ የተለየ ቅንጅት፣ ራሽፎርድ ዳግመኛ ወደ ጎል መስመር መመለሱ ደግሞ ለዩናይትድ እፎይታን ፈጥሯል። እዚህ ላይ ሆሉንድ ተጨምሯል። ውብ ጨዋታ እንደምናይ አንጠራጠርም። ለሁለቱም ቡድኖች መልካም ውጤት እየተመኘን እኔ ከዚሁ ተሰናበትኩ። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቻናላችንን እንድትቀላቀሉ በአክብሮት እየገለጽኩኝ በማንቸስተር ሲቲና አርሴናል መካከል የሚደረገውን ጨዋታ በልዩ የታክቲክ ትኩረት ሰፋ ባለ ደቂቃ ይዘንላችሁ እንመጣለን። በአካባቢያችን ከማብራት ጋር በተያያዘ እንግዲህ የኃይል አቅርቦት እጥረት ስላጋጠመን ነው ሰዓትና ጊዜውን ጠብቀን ወደ እናንተ መምጣት ያልቻልነው እና አሁን ላይ እንግዲህ ይሄ ጉዳይ ተቀርፎ በአግባቡ ወደ እናንተ በስፋት ሰዓታችንን ጠብቀን በንጋት ፕሮግራማችን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።